አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የእግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም ወዳጆች፣ በወደደንና ባፈቀረን ፍቅሩን እስከ ቀራንዮ ድረስ በገለጸልን በአንድ ልጁ በኢየሱስ ክርስቶስ ፍጹም ሰላም እንደምን ቆያችሁ? እንደምን ለዚህ ሰዓት አደረሳችሁ? አሜን። መጠበቅን ጠብቆ ለዚች ዕለት ያደረሰን ልዑል አምላካችን ስሙ በእኛም በፍጥረታትም አንደበት የተመሰገነ ይሁንልን። እንዲሁም እሱን ወልዳ ያስገኘችን እናቱ እናታችን ቅድስት ወላዲተ አምላክ የበላይ ሰብ እመቤት የኖህ መርከብ የመዳኛችን ምክንያት የሆነችን እመ አምላክ ወላዲተ አምላክ ስሟ በእኛም በፍጥረታትም አንደበት የተመሰገነ ይሁንልን። እንዲሁም ዛሬ በዕለተ ቀኑ ታስበው ለሚውሉ ቅዱሳን አባቶች ወርሃዊና ዓመታዊ ክብረ በዓል እንዲሁም ለቃና ዘገሊላ ዓመታዊ ክብረ በዓል፣ ለቅዱስ ሚካኤል፣ ለእናታችን ለቅድስት ክርስቶስ ሰምራ ወርሃዊ ክብረ በዓል በሰላም አደረሳችሁ አደረሰን። እንደ እግዚአብሔር በጎ ፍቃድ በጥር ወር የሚነበብ የእናታችን የብጽዕት የክርስቶስ ሰምራ ገድል ማንበብ ጀምራለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በማመን በጥር ወር የሚጸለይና የሚነበብ የብጽዕት የእናታችን የክርስቶስ ሰምራ ዜና ገድል ለመጻፍ እጀምራለሁ ይላል። እኔ ደግሞ ለማንበብ እጀምራለሁ። ልመናዋ አማላጅነቷ ለዘላለሙ ከኛ ጋር ይሁን አሜን። ከዕለታትም በአንደኛው ቀንም በዓሉ በሚከበርበት ዕለት በነሐሴ ወይም በጥር 12 ቀን የመላእክት አለቃ ቅዱስ ሚካኤል ወደ እናታችን ወደ ክርስቶስ ሰምራ መጣ። ከዚያም ከእግዚአብሔር የተላከውን ሁሉ ከነገራት በኋላ ይህንንም ቤተ ክርስቲያን ሙሉ የሆነ ስንዴ ውሰጂ አላት። እናታችን ክርስቶስ ሰምራም ይህን ሁሉ ስንዴ ምን አደርገዋለሁ? የዚህን ዓለም ክብር አልፈልገውም። ይህንንም ስንዴ የማከማችበት ጎተራ የለኝም። ጎተራ የለኝም። አቤቱ ጌታዬ የለኝም። አቤቱ ጌታዬ የምድር ብልጽግና አትስጠኝ አለችው። በዚያን ጊዜ ክርስቶስ ሰምራ ሆይ ይህን ስንዴ በእርሻ ላይ ተዘርቶ ለሰውም ልጅም ሲሳይ ወይንም ምግብ ይሆን ዘንድ የበቀለ አይደለም፣ ነገር ግንም የሰው ነፍሳት ናቸው እንጂ አላት። ጌታ በወንጌል እውነት እውነት እላችኋለሁ አንዲት የስንዴ ፍሬ በመልካም ምድር ላይ ወድቃ ወይንም ተዘርታ ካልሞተች ብቻዋንም ትኖራለች። ከተዘራችም በኋላ ግን ብዙ ፍሬ ልታፈራ ትችላለች። ሕይወትንም የሚወድ ያጠፋታል። ሕይወቱን የሚወድ ያጠፋታል። ስለ እኔ ሕይወቱንም በዚህ ዓለምንም የጠላ ለዘላለም ይጠብቃታል ብሎ ተናግሯልና። በዚያ ምሳሌ እነዚህን ስንዴዎችንም የሰው ነፍሳትንም እንደሆኑ እወቂ፣ ተረጂ፣ አስተውይ። እንዲህም የሰው ነፍሳትንም በስንዴ ቅንጣት የሚመሰሉበት ጊዜ አለ፣ በባህር አሳዎችም የሚመሰሉበት ጊዜ አለ። ለዚህም አንቺ ብዙ ነፍሳትንም ይዘሽንም ወደ መንግስተ ሰማያት ለመግባትሽ ምሳሌ ነው አላት። ይህንንም ካላት በኋላ ብዙ በሽተኞችና ቁስለኞችንም አሳዎችንም አሳያት። እሷም ባየቻቸውም ጊዜ ከመጥፎ ሽታቸውም የተነሳ ሰውነቷ በጣም አድርጎ ተጸየፈችው። የመላእክት አለቃ ቅዱስ ሚካኤል ግን ክፋት ወይንም ኃጢአት ሳይኖርብሽ ለምን በኃጢያን ትመሰያለሽ? ክርስቶስ ሰምራ ሆይ እሊህም እኮ ከውሃ የተፈጠሩ ወይም ከባህር የተገኙ አሳዎች እንዳይመስሉሽ፣ ነገር ግንም በደዌ ኃጢአት የተያዙ በሽተኞች፣ በዲያብሎስ ጦር የተወጉ ቁስለኞች የወገኖችሽም ነፍሳት ናቸው እንጂ አላት። ዳግመኛም ጌታ በማቴዎስ ወንጌል እንዲህም ሲልም የተናገረውን አልሰማሽምን? መንግስተ ሰማያትንም ወደ ባህርም የተጣለች የአሳ ማጥመጃ መረብን ትመስላለች። ያገኘችውንም አሳ ሁሉ ትይዛለችንም። በመላችም ጊዜ ወደ ዳር ያወጧታል። አሳ አጥማጂዎቹም ደህና ደህናውንም አሳ መርጠውንም ወደ ዕቃቸው ይከቱታል፣ መጥፎ መጥፎውንም ግንም ይጥሉታል። እንደዚህም የዓለም ፍጻሜ በሆነ ጊዜ መላእክት መጥተው ኃጢያንን ከጻድቃን መካከልንም ለይተው ለዘላለም የእሳት አቶን ለቅሶና ጥርስ ማፋጨት ወዳለበት ይጥሏቸዋል። ጌታ ደቀ መዛሙርቱንም እንዲህም ይህንንም ሁሉ ልብ አድርጋችሁ ወይንም አደረጋችሁ ወይም ገባችሁ ባላቸው ጊዜ እነሱም አዎ ጌታ ሆይ ገብቶናል አሉት። ስለዚህም ነው እነዚህም በደዌ ኃጢአት የተያዙ የሰው ነፍስ ምሳሌ ናቸው ብዬ የምነግርሽ። ዳግመኛም ስሚ ልንገርሽ፣ የአሳ ማጥመጃ መረብ የተባልሽ አንቺ ነሽ።
ዓሣዎች የተባሉት ከውሃና ከመንፈስ ቅዱስ በመወለድ ገድልሽንም በመስማት በጸሎትሽም የሚተማመኑ ልጆችሽ ናቸው። ይህንንም ባላትም ጊዜ ፈጽሞ ደስ ተሰኘች። ከዚህም በኋላ የእናታቸውን ጡትም ጠብተው ወተት ጠግበውንም በመስክ ላይ የሚፈነጩ ነጫጭ የላም እምቦሶችም ምሳሌ አይታ ሰውነቷን በጣም ተደሰተ። ሁሉም ደስ የሚያሰኙ ስለሆኑ እጅግም አድርጋ ወደደቻቸው። ያን ጊዜ ከእሷ ጋር የነበረውን መልአክ እነዚህም ነጫጭ የላም እንቦሶች ወይንም ጥጆች የሚመስሉ እነማን ናቸው ስትል ጠየቀችው። ከእሷ ጋር የነበረውን መላእክትም እኒህም ነጫጭም ሆነው በላም አንበሳ አምሳል ያዩሻቸውንም የላም እምቦሳ አይደሉም፣ ከሕፃኑ ቄርቆስም ጋራ ሁልጊዜ ተደስተውም የሚኖሩ ሕፃናት ናቸው እንጂ። ስለዚህም አንቺ ሰይጣንን ድል ከነሳው ከሕፃኑ ቄርቆስም ጋራ በዚህም በማዕረግና በክብር የመሳተፍም እድል አለሽ አላት። ይህንንም ባላት ጊዜ እጅግም በጣም ተደሰተች። ከዚህም በኋላ ጸዓዳ ወይም ነጫጭ የሆኑ ንቦችንም አየችም። እኒህስ ምንድን ናቸው ስትልም ያንን መላእክት ጠየቀችው። የመላእክት አለቃ ቅዱስ ሚካኤልም እሊህም የምታያቸውንም በጸሎትሽ እና በአማላጅነትሽ ስርም የሰረጹ ልጆችሽ ናቸው አላት። ይህንንም ባላትም ጊዜ እግዚአብሔር ችሮታ ፈጽማ አደነቀች፣ ደስታዋም የበዛ ሆነ። ዳግመኛም ከፀሐይና ከጨረቃ ከከዋክብትም ይልቅንም እጅግም የሚያበሩ ንጹሐንና ብሩሃን የሆኑ ሰፋፊ አገሮችንም አየችም። በውስጣቸውንም ዕፀ ኤልያስ የሚባሉ የእንጨትንም ፍሬዎችና አበባዎችንም ይገኙባቸዋል። ፍሬዎቹም ለዓይን እጅግም ደስ የሚያሰኙ ነበሩ። በእነዚህም አገር ውስጥንም የእንኮይ ዛፎች አሉ። ፍሬዎቻቸውንም ሲመለከቷቸውንም ያስጎመዣሉ። በዚህም ሀገር ውስጥንም የሎሚና የትርንጎ ዛፎችም አሉ። ፍሬያቸውንም ልብንም ይመስጣል። በእነዚህ ሀገር ውስጥንም ጸዓዳ የወተት ምንጭም ይፈሳል። በእነዚህ ሀገር ውስጥንም የንጹህ ቅብ ምንጮች ይፈሳል። በእነዚህ ሀገሮች ውስጥንም ጣፋጭ የማር ወለላ ይፈሳል። የመላእክት አለቃ ቅዱስ ሚካኤልም እሊህንም ሀገሮች ከፈጣሪሽ በተቀበልሽው ቃል ኪዳን መሰረትንም በጸሎትሽና በአማላጅነትሽ የተማመኑትን ልጆችሽንም ይዘሽ በደስታ የምትገቢባቸው ናቸው አላት። እናታችን ክርስቶስ ሰምራ ሆይ የበረከት ፍሬ ያለበትንም መልካም የወይን ቦታ በእውነትንም ላንቺ የተገባሽ ሆይ መጠጥሽም የሕይወት መጠጥ ነው። ደም ግባትሽ ከሚያዝያ ወር የፀሐይ ብርሃን ይልቅንም ያበራል። የመንፈስ ቅዱስ ማደሪያ ሆነሻልና የወንጌል ቃላት መመሪያዎችሽም ናቸው። እኛን ኃጢያንን የምንሆን አገልጋዮችሽንም በጸሎትሽ እርጂን ለዘላለሙ አሜን አሜን። በእውነት ዳግመኛም እናታችን ክርስቶስ ሰምራ ከዕለታትን በአንደኛው ቀንም ጓንጉት በምትባልም ቦታ ስለ ኃጢአቷ እያለቀሰች ሳለችን በዚያን ጊዜ ጌታ ብሩህና አስፈሪ ከሆነ የጌትነትም ዙፋኑ ስርም ወይንም በታችንም አስደናቂ ነገሮችንም አሳያት። ከዚያም ጌታ ኢየሱስ ክርስቶስ ወዳጄ ክርስቶስ ሰምራ ሆይ ከመሬት የበታች በታች ያሉትንም አስደናቂ ፍጥረታትን ሁሉ ተመልከቺ አላት። በዚያን ጊዜ ወደ ታችም ስትመለከት 12 ዓለመ ንፋሳትንም አየች። ከእነሱ መካከልንም አራቱ ንፋሳት ዓለም የምህረት ስምንቱ አራቱ ነፋሳት ዓለም የምህረት፣ ስምንቱ ንፋሳት ዓለም የመዓት ነበሩ። ከ12ቱ ዓለማተ ንፋሳት በላይ ሰባት ዓለማተ ባህር አሉ። ከሰባቱ ዓለማተ ባህር በላይ ሰባት ዓለማተ ምድር ወይንም መሬት አሉ። ከሰባቱ ዓለማተ ምድር በላይ ሰባቱ ዓለማተ ሰማይ አሉ። ከሰባቱ ዓለማተ ሰማያትም በላይ ንጹሕና ጽሩይ ብሩህ የሆኑ የዕንቁ ዙፋንም ተዘጋጅቷል ወይንም ተዘርግቷል። ዙፋኑም አርባዕቱ እንስሳ ወይንም ኪሩቤል ተሸክመውታል። በዚያን የመንበሩ ዙሪያ በአራቱ ማዕዘን 24ቱ ካህናተ ሰማያትም ቆመዋል። እናታችን ክርስቶስ ሰምራ እነዚህን ካህናት ስድስቱ ካህናት ስድስቱ በምስራቅ፣ ስድስቱ በምዕራብ፣ ስድስቱ በሰሜን፣ ስድስቱ በደቡብ በኩልም ቆመው አየቻቸው። በእጃቸውንም የወርቅ ጥላ ይዘዋል። ሁለት ጊዜ ያለማቋረጥንም በአኗኗሩ አንድ ለሚሆንም አምላክ ሀሌሉያ ለአብ፣ ሀሌሉያ ለወልድ፣ ሀሌሉያ ለመንፈስ ቅዱስ እያሉ በማመስገንም መንበሩንም ያጥናሉ። እናታችን ክርስቶስ ሰምራ ከእነሱ ጋር በመተባበርንም ዓለምንም ሁሉ ለፈጠረ አምላክ ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ እያለች አመሰገነች። ሐዋርያው ጳውሎስንም በጌታችን በኢየሱስ ክርስቶስ ዘንድ ሁላችሁንም እኩል ናችሁ እንጂ ወንድ ወይም ሴት መባባልን የጾታ ልዩነት የለም ሲል ተናግሯልና። ከዚህም በኋላ ስድስት ክንፎችንም በሰውነቷ ላይንም ማለትም ሶስት በቀኝ ጎኗ፣ ሶስቱ በግራ ጎኗ በቀሉ። አነስተኛ ክንፎቿን ብትዘረጋ እስከ ደብረ ዳጋ ደረሰ። ከፍተኛዎቹ ክንፎቿን ግንም የት እንደሚደርሱ ለማወቅ አልቻለችም። በሀሳቧም እነዚህ ክንፎችንም የት ያደርሱኝ ይሆን? ኃይላቸውስ እስከ ምን ድረስ ነው? እያለች አሰበችም። እንደዚህም እያለችን በምታስብበት ጊዜ ጌታ ኢየሱስ ክርስቶስ መጥቶ ወዳጄ ክርስቶስ ሰምራ ሆይ ምን እያልሽ ታስቢያለሽ? አላት። እሷም እኒህም ክንፎችንም ከየትም እስከ የትም ድረስ ያደርሱኛል እያለች ባሪያህንም ታስባለች አለችው። እሱም ከዚህም ስድስት ክንፎችንም ሁለቱ ክንፎችሽ ከጽንፍ እስከ ጽንፍ እንዲሁም እንዲያደርሱሽ በመለኮታዊ ስልጣኔ ባዘዝኋቸውም ነበር። ነገር ግን ክብርሽም የጌትነቴንም ዙፋን እንደተሸከሙ እንደ ኩሩቤልም ክብር ይሆንልሽ ዘንድ እሊህንም ስድስት ክንፎችንም ሰጥሁሽ እንጂ አላት። እነዚህንም ክንፎችንም በዓይን የተመሉ ኩሩብ የዓይኖቹንም ቁጥር 1000 ነው። በላያቸውም የኩሩቤልም ስዕል ተስሎባቸዋል። ከእነዚህም ዓይኖችም አንዱ በተገለጠ ጊዜ እንደ ፀሐይ ብርሃንም ዓለምንም ሁሉ ያበራል። አባቶችና ወንድሞች ሆይ የጌትነቱንም ዙፋን እንደ ተሸከሙ እንደ ኩሩቤል በአክናፍ ክብር እንደ አስጌጣትና በልዩ ችሮታውንም እንደ ሸለማትንም ተመልከቱ። አሸናፊ እግዚአብሔር የቸርነቱንም ምንጭ በላያችን ላይ ያንፍስልን ወይንም ያዘንብልን፣ አሜን። ይቺ ሴት ከፈጣሪው ሕግ ኦሪትንም እንደተቀበለ ሙሴ መሰለች። የኃጥአንም ጌታ ከሚሆንም ከፈጣሪዋ ጋር ቃል በቃል ተነጋግራለችና። በዚህም በዛሬይቱ ዕለትንም መታሰቢያዋን እናደርግ። በቃል ኪዳኗ ጸንተን በጸሎት ተማምነን ከሩቅና ከቅርብም የተሰበሰብነውን ከዳግም ሞትም ታድነን ዘንድ ለዘላለሙ አሜን። በእውነት የእናታችን የቅድስት ክርስቶስ ሰምራ አማላጅነቷ በረከቷ ለሁላችን ይሆን። በቃል ኪዳኗ ይማረን። አገራችንን ኢትዮጵያ ከመከራ ስጋ ከመከራ ነፍስ ይጠብቅልን። ጦርነቱን እርስ በርስ መገዳደሉን በቃ ትበለን። በጻድቋ በእናታችን በቅድስት ክርስቶስ ሰምራ ምልጃና በረከት ይማረን፣ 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 ይቅር ይበለን። አሜን። በእውነት የእናታችን የክርስቶስ ሰምራ አማላጅነቷ ለሕዝበ ክርስቲያኑ ሁሉ በየእስር ቤቱ ይልቁንም ከሀብተ ዮሐንስ፣ ከወለተ መድህን፣ ከወለተ ኪዳን እንዲሁም በጸሎትሽ አስቢ አትርሺ ካሉ ወገኖቼ ከኔ ከኃጢአተኛዋ ከአስካለ ማርያም፣ ከእህተ ገብርኤል፣ ከወለተ ሐና፣ ከሀብተ ወልድ፣ ከጽጌ ማርያም፣ ከወለተ ኢየሱስ፣ ከምልክተ ጸጋ፣ ከወለተ ሰንበት፣ ከእህተ ሚካኤል፣ ከእህተ ኢየሱስ፣ ከእህተ ስላሴ፣ ከእህተ መስቀል፣ ከእህተ ጊዮርጊስ፣ ከሳህለ ስላሴ፣ ከሀብተ ወልድ፣ ከሀብተ ዮሐንስ፣ ከኃይለ ሚካኤል፣ ከኃይለ ገብርኤል፣ ከገብረ እግዚአብሔር እንዲሁም በጸሎትሽ አስቢ አትርሺ ካሉ ወገኖቼ ጋር ለዘላለሙ ጸንቶ ይኑር። አሜን አሜን። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽም ፍሬ ልዑል እግዚአብሔር ብሩክ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአት በደላችንም ይቅር ይለን ዘንድ ለዘላለሙ አሜን።